የሲዳማ ክልል ብልጽግና ፓርቲ በሐዋሳ ለአመራሮቹ ይሰጥ የነበረውን የ5 ቀናት ስልጠና አጠናቋል። ስልጠናው በአመራሩ መካከል የጋራ ራዕይን ለመያዝ እንደተቻለበት ተጠቁሟል። በማጠቃለያ ስነስርዓቱ ላይ ተገኝተው ንግግር ያደረጉት በሚኒስትር ማዕረግ የጠቅላይ ሚኒስትሩ የግብርናና መስኖ አማካሪ አቶ ደሴ ዳልኬ ጠንካራ ሀገር ለመገንባት ብቃት ያለው አመራር መፍጠር አስፈላጊ በመሆኑ ስልጠናው ስለመዘጋጀቱ ጠቁመዋል።
ብልጽግና ፓርቲ በአጭር ጊዜ የተመሰረተ ቢሆንም በበርካታ ጊዜ በተለያዩ ጊዜያት እንደዚሁ አመራሩንና አባሉን እያገኘ የአቅም ግንባታ ስልጠና ሲሰጥ ቆይቷል። አዳዲስ አመራሮችም በሆኑ ነባር አመራሮች ካለው ከጊዜያዊ ሁኔታ ጋር እንዲዋሄዱ ለማድረግና እንዲሁም የወቅቱ ሁኔታ በደንብ ተገንዝቦ ከእነሱ የሚጠበቅባቸውን እንዲወጡ ለማስቻል ትልቅ ፋይዳ ያለው ስልጠና ነው። የአመራር አንድነት ከማረጋገጥ አንጻር አመራሩ ከወቅታዊ ሁኔታዎች ጋር በቂ ግንዛቤ አግኝቶ የተግባርና የአስተሳሰብ አንድነት ገንብቶ ለተግባር ዝግጁ የሚሆንበት እድል የሚሰጥ ስልጠና ነው።
ስልጠናው ፓርቲውን በኃላፊነት የተቀላቀሉ አዳዲስ አመራሮች ግንዛቤን በመፍጠር ረገድ ለቀጣይ ኃላፊነት የሚያዘጋጅ መሆኑን ደግሞ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ገልጸዋል።
ይህ ስልጠና ትልቅ አቅም የፈጠረ ስልጠና ነው። የአመራር አደረጃጀታችን ስንመለከት ምንም ስልጠና ያልነበራቸው፣ አንዳንዶቹም ስለ ብልጽግና ፓርቲም ቢሆን ወር ወቅታዊ ሁኔታዎችና ወቅታዊ ሁኔታዎች የምንሻገርበት መንገድም ላይ ግልጽ ያልነበሩ ስለነበሩ እነዚህን ሁኔታዎች በውይይትና በገለጻ በሚገባ የተረዱበት ሁኔታ ነው ያለው። ውስጣዊ ጉዳዮቻችንን በአግባቡ መመለስ እና የሕዝብ ጥያቄ በአግባቡ መልስ ሰጥተን ሕዝቡን አርክተን ከፊት ለፊታችን የሚጠብቁ ምርጫዎችን ጭምር በአግባቡ የምንገዳደርበት ምቹ ሁኔታ ከወዲሁ እየፈጠርን መሄድ እንዳለብን ያሳየን መድረክ ስለሆነ ይሄ ስልጠና ፋይዳው እንደ ሲዳማ ክልል በጣም ከፍተኛ ነው።
እንደ ሪፖርተራችን ሚካኤል ገዙ ዘገባ የሲዳማ ብልጽግና ፓርቲ ኃላፊ ስልጠናውን እስከ ታችኛው መዋቅር በቅርቡ ለመስጠት ዝግጅት የተደረገ ሲሆን አመራሩ ገበታ ለሀገር በሀሳብም በእውቀትም ለማገዝ ዝግጁ መሆኑን በማረጋገጥ የአንድ ወር ደሞዛቸውን ለመስጠት ቃል መግባታቸውን ተናግረዋል።
በሀገራችን የሚገነቡ ፕሮጀክቶችን አንደኛ በጥራት፣ ሁለተኛ በጊዜ፣ ሶስተኛ በአቅም በጋራ ሆነን መገንባት አለ፣ በአንድ አስተሳሰብ መገንባት አለብን የሚል ሀሳብ ነው ያለው። ከዚህ ተነስቶ አመራሩ ተወያይቶ ቀደም ብሎ በነበረው መድረክ ላይ የወር ደሞዙን በደስታ በደስታ ሀገር በመገንባት ሂደት ላይ በደስታ ይሄን ስራ ለመስራት ወኔም ነበረው፣ እድልም ነው ብሎ ነው የወሰደው።